ጤና ይስጥልኝ። ይህ ከአግዓዝያን የቀረበ ዝግጅት ነው። በኢትዮጵያ ወቅታዊ ጉዳይ በተለይ አሁን በዚህ በነሐሴ 2014 ዓመተ ምህረት በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል ተቋርጦ የነበረው ጦርነት ዳግም መቀስቀሱን ተከትሎ የአጋዚያንን አቋም፣ ጥቆማ፣ አስተያየት፣ አጠቃላይ አስተያየት ለመግለጽ እና ለማስታወቅ ነው። እንደ አግዓዝያን ይህንን ጦርነት ፈጽሞ የማንቀበለው የድንቁርና ብለን label ያደረግነው አላስፈላጊ ኪሳራ፣ አላስፈላጊ ውድመት፣ እልቂት፣ ኪሳራ እንደሆነ ከዚህ በፊትም በመጀመሪያው ጦርነት ላይ ገልጸናል። ይህ ጦርነት የድንቁርና ጦርነት ነው ብለን ገልጸናል። ምንም ዓላማ የሌለው፣ አሸናፊና ተሸናፊ የሌለው፣ ግን ሀገሪቷን ብዙ ዋጋ ያስከፈለ፣ በኢኮኖሚ ብዙ ያወደመ፣ ብዙ ሕዝብ ያፈናቀለ፣ እልቂት ያስከተለ፣ ንጹሐን ያለቁበት፣ ሴቶች፣ አዛውንቶች፣ የሃይማኖት ተቋማት የወደሙበት፣ ያለቁበት፣ የተዋረዱበት፣ የተፈናቀሉበት፣ የተጎሳቆሉበት፣ ከ500 ቢሊዮን ብር በላይ ሀገሪቷን ዋጋ ያስከፈለ፣ ኪሳራ ውስጥ የዳረገ፣ ብዙ ሺህ ሆስፒታሎችና ብዙ ሺህ ትምህርት ቤቶችን፣ የትምህርት ተቋማቶችን፣ ፋብሪካዎችን ሊያቋቁም ሊመሰርት የሚችል ሀብት እንዳወደመ የቅርብ ጊዜ ትዝታ ነው፣ የምናውቀው ጉዳይ ነው። መጨረሻው ግን ምን ሆነ? ውጤቱ ምንድን ነው ሲባል ባዶ ነው፣ ምንም ነገር የለም። የመጀመሪያው ምዕራፍ ተጠናቀቀ በሚል ነው። ልክ እንደ መጽሐፍ አንደኛውን chapter ጨረስኩኝ ምናምን እንደሚባለው ነው። ወይ ጦርነቱ አልተቋጨም፣ ግን ያ ሁሉ ውድመት ተከሰተ። ይህ ሁሉ እንግዲህ አንድ ያላወቅነው ወይም ደግሞ በግብዝነት፣ በትዕቢት፣ በእብሪት፣ በትምክህት የገባንበት እንደሆነ ያሳያል ማለት ነው። ወይንም ደግሞ ሌላ ይህ ማህበረሰብ የማያውቀው ሌላ ረቂቅ የምዕራባውያንና በተለይ በእነዚህ በሁለቱም ድርጅቶች በስልጣን ላይ ባለውም፣ በማዕከላዊ መንግስት ስልጣን ላይ ባለውም፣ በህወሓቱም መሪዎች ኤሊቶች ውስጥ ብቻ የሚታወቅ ሌላ ህዝብን የመጨረስ ዓላማ፣ በተለይ አማራውን የማጎሳቆል ዓላማ፣ አማራውን የማጥፋት ዓላማ፣ ክርስቲያኑን ማህበረሰብ የማድቀቅ፣ ምክንያቱም historical የኢትዮጵያ ታሪካዊ ጠላቶቻችን የምንላቸው በተለይ አማራውን የሚያጠቁና የኢትዮጵያን ክርስትና ሃይማኖት የሚያጠፉ ናቸው። ይሄ ለረጅም ጊዜ የምናውቀው ብዙ የተባለለት ጉዳይ ነው። አሁንም ግን ቀጥሏል። ከለውጡ በኋላም ራሱ እንደቀጠለ አይተናል። ራሱ በመንግስትም ራሱ በማዕከላዊ መንግስቱም ስልጣን በተቆጣጠረው አካልም እየተፈጸመ ነው ያለው ከህወሓት ዘመን ባልተናነሰ ሁኔታ ማለት ነው። ስለዚህ የጦርነት ዓላማ ቢስ ነው፣ ዓላማ ቢስ ነው ለህዝቡ፣ ዓላማ ቢስ ነው ለሀገሪቷ፣ ዓላማ ቢስ ነው ለሁሉም በሀገር ውስጥ ላሉ አካላት። ወደዚህ አሁን ወደ ዛሬው ጉዳይ ስንገባ፣ ወደዚህ በአሁኑ ሰዓት ላይ የተፈጸመ ወይንም ደግሞ ተጀመረ በተባለው ጦርነት ጉዳይ ላይ ስንገባ፣ ከመግባታችን በፊት እንደውም ለውጡ ራሱ ምንድን ነበረ? ትንሽ ስለ ለውጡ ብንል ጥሩ ነው። ለውጡ ምንድን ነበረ? ለዚህ ግጭት መንስኤው ለውጡ ነው። ለዚህ ሁሉ ጦርነት፣ ለዚህ ሁሉ እልቂት፣ ለዚህ ሁሉ ውድመት source ኡ root cause ኡ ለውጡ ነው። ምክንያቱም ለውጡ ያመጣው የአመራር ለውጥ የ power shift ስለመጣ፣ ማለትም የህወሓቶቹ የትግሬዎቹ ወገን ስለተገለለ፣ ስለተገፋ፣ ስለተካደ፣ በተለይም ስለተካደ፣ ራሱ ባሳደጋቸው ሰዎች ስለተካደ እልህ ውስጥ እንደገባ እናያለን። እልህ ውስጥ ነው፣ የእልህ ጦርነት ነው ይሄ። እነ ጌታቸው ረዳ ኢትዮጵያ ትፈራረሳለች እንጂ ምናምን የሚሉት actually ኢትዮጵያ እንድትፈርስ ወይም ደግሞ ምኞትና አጀንዳ ስላላቸው ሳይሆን እልህ ውስጥ ስለገቡ ተካድን የሚል ነገር በተለይ በሁለቱ ድርጅቶች በአማራውና በኦሮሞ ድርጅቶች እነሱ ራሳቸው ጠፍጥፈው በሰሯቸው ድርጅቶች መካዳቸው ነው ለዚህ እልህ ውስጥ የገባ አጥፊ ውድመት ውስጥ የገቡት የተዘፈቁት ማለት ነው። ስለዚህ ለውጡ ነው ለሁሉም መንስኤ የሆነው። ግን ለውጡ ራሱ ጤነኛ ነበር ወይ?
ለውጡ የሚፈልገውን ነገር ለውጡስ መጥቶ ሀገሪቷ ተጠቃሚ ሆናለች ወይ፣ የተባለው ነገር ተፈጽሟል ወይ ሲባል እሱ ደግሞ ሌላ ጥያቄ ነው። ለውጡ fail አድርጓል። ለውጡ fail አድርጓል። ምክንያቱም ለለውጥ መንስኤ የሆኑት ነገሮች በተለይ አብዛኛው የኢትዮጵያ ማህበረሰብ ህገ መንግስቱ እንዲሻሻል ይፈልግ ነበረ። አብዛኛው የኢትዮጵያ ማህበረሰብ ፌዴራሊዝሙ እንዲሻሻል ይፈልግ ነበረ። እነዚህ ነገር ግን ከለውጡ በኋላ አልተመለሱም። ይሲ አሁንም ያው ህገ መንግስት ነው፣ ያው ህወሓት ያቋቋመው የመሰረተው ህገ መንግስት ያቋቋመው ፌዴራሊዝም ነው ያለው። ያ ማለት ምንድነው? ለውጡን ያመጣው አካል የተቃውሞውን መንስኤ ምክንያት አድርጎ ለውጡን ካቀጣጠለ በኋላ ስልጣን ተቆጣጥሮ ያሳደገውን አባቱን አባሮ ስልጣን ለብቻው ያዘ ማለት ነው። ምክንያቱም የተባሉት ለውጦች ካልመጡ፣ ጥያቄዎቹ ካልተመለሱ ዴሞክራሲውም አልመጣም። ዴሞክራሲ ይመጣል ተብሎ ነበረ፣ ዴሞክራሲም አልመጣም። አምባገነንነት ነው የመጣው። አሁንም አንድ ፓርቲ dominance፣ ያውም የዘር ተኮር የሆነ፣ ትላንት የህወሓት ነበር፣ አሁን ደግሞ የኦህዴድ ወይንም የኦሮሞ ብልጽግና ብለው ያቋቋሙት ማለት ነው። ስለዚህ ለውጡ ራሱ fail አድርጓል። ለውጡ fail ካደረገ የነዛ ሰዎች መገፋት ተክደዋል ማለት ነው። ምክንያቱም ስልጣን ተቀሙ በብልጠት ማለት ነው። ሪፎርም ተብሎ የተጀመረ ለውጥ ነው። በእነሱ እርስ በርስ ሪፎርም ብለው ከውስጥ በፓርቲዎቻቸው አማካኝነት ለውጡን አቀጣጥለው ስልጣኑን ከተቆጣጠሩ በኋላ ያ ሪፎርም ወደ revolution ተቀየረና ህወሓቶችን መብላት ሲጀምር፣ በፍርድ ቤት ማሳደድ ሲጀምር፣ ጀነራሎቹን መያዝ እና ማሰር ሲጀምር ጉዳዩ ወደ revolution ሄደ ማለት ነው። ስለዚህ እነሱም አፈገፈጉ፣ ኃይላቸውን አጠናከሩ። ከመቀደማችን በፊት እንቅደም ብለው ያንን የጥቅምት 24ቱን ትልቅ ታሪካዊ ስህተት እንዲፈጽሙ ምክንያት ሆናቸው። ያ ማለት እነሱም ያንን ነገር እንዲፈጽሙ ያደረጋቸው ምንድነው? የዚህ ለውጡን መራ ተብሎ ስልጣን የተቆጣጠረው ኃይል behavior ነው፣ ባህሪ ነው፣ ክህደቱ ነው። ስለዚህ ክዷቸዋል፣ ተክደዋል። ስለዚህ ለውጡ ራሱ fail አድርጓል ነው። ለውጥ fail ካደረገ እነዚህ ሰዎች በምን ሂሳብ በምን morality ነው ያኛውን ህገወጥ አድርገው ኢትዮጵያ ተደፈረች ገለመሌ በህገ መንግስታዊ በሆነ መንገድ የተመረጠን መንግስት እንዲህ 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 ብለው ሀገሪቷን አላስፈላጊ ዋጋ የሚያስከፍሉት? በመሆኑም ማዕከላዊ መንግስቱም ስልጣን የተቆጣጠረው ኃይል አሁን ራሱን ብልጽግና ያለው ኢህአዴግ ቁጥር ሁለትም morally ትክክል ነው፣ የሞራል ልዕልና ይኖረዋል ተብሎ አይጠበቅም። ስለዚህ ለውጡ fail አድርጓል በሚለው መውሰድ እንችላለን። ሁለተኛ ለውጡ ራሱ የማን ነበር ብለን ብንወስድ ለውጡ ራሱ የምዕራባውያን ነበር ብለን መውሰድ እንችላለን። ለውጡን ራሱ ያመጡት ምዕራባውያን ናቸው። ምዕራባውያን ፓርቲ ውስጥ ያለውን ክፍተት ተጠቅመው ነው ለውጡን ያመጡት። አንደኛ። ሁለተኛ ምዕራባውያን በሚፈልጉ ጊዜ ነው ለውጡን ያመጡት፣ በተለይ አሜሪካኖቹ። ሶስተኛ እነሱ ያደራጇቸው ከነሱ ጋር የሚሰሩ የአማራና የኦሮሞ ድርጅቶች በተለይ በነ ጀዋር መሐመድ በኩል የኦሮሞን ማህበረሰብ እንደቀረቡና አሜሪካኖቹ አባገዳዎችን ሁላ ሄደው እንዳነጋገሩ የምናውቀው ጉዳይ ነው። አሜሪካኖቹ ደግሞ የፈለጉት ዛሬ ላይ ለተፈጠረው ዓለም ላይ ለተፈጠረው ፖለቲካ ኢትዮጵያን ለሚፈለገው እነሱ በሚፈልጉት ጊዜ የሚፈለገው ለውጥ እንዲመጣ ነው ያደረጉት። ስለዚህ በኢትዮጵያውያንም አንጻር የለውጥ ኃይል እየተባለ የሚዘመርለት እንደ ባለ ድል የሚቆጠሩ ምሁራንና አርቲስቶች፣ ፖለቲከኞች አሁንም በስልጣን ላይ ያሉት ማለት ነው። እነዚህ ሁሉ የአሜሪካንን የምዕራባውያንን ስራ ሰሩ እንጂ በጉዳይ አስፈጸሙ እንጂ እነሱ ራሳቸው አሻንጉሊቶች እንደነበሩ የሚያጠያይቅ አይደለም። ስለዚህ ለውጡ ራሱ የምዕራባውያን ነበር ብለን መውሰድ እንችላለን። አሁን ይህ ጦርነት የማን ነው ወደሚለው እንምጣ። ይህ ጦርነት ሁለት ነገር ማለት እንችላለን። አንደኛ የምዕራባውያን ነው ማለት እንችላለን። ጦርነቱ አሁን የምዕራባውያን ነው። ምዕራባውያን በመጀመሪያ ለውጡን አገዙ፣ ከለውጡ መንግስት ጋር ሆኑ። ከዛ በኋላ ተገለበጡና ወደ ህወሓት ወደ ጣሉት አካል ሄዱ። ስለዚህ ወደ ተቃዋሚው ኃይል በመገልበጣቸው ተቃዋሚውን ኃይል እያደራጁ እያስታጠቁ ማዕከላዊ መንግስትን የማጥቃት ነገር ነው የጀመሩት። ሁለተኛ አሁን የዓለም አቀፍ ፖለቲካ ራሱ ያው ምስቅልቅሉ ስለወጣ አሜሪካኖችና ምዕራባውያን የራሳቸውን group ኦች እየሰበሰቡ ነው። ለዚህ ለአፍሪካ ቀንዱም እና ለቀይ ባህር አካባቢ ከህወሓት ጋር በመወገናቸው ከዚህ በኋላ በእነሱና በህወሓት መካከል ፍቺ እንደማይኖር የታወቀ ነው። ስለዚህ ከዚህ በኋላ የሚደረገው ጦርነት የምዕራባውያኑ ነው። ህወሓት ከዚህ በኋላ ህወሓትን አጠፋለሁ ማለት እንደማይቻል መታወቅ አለበት። ምክንያቱም አሜሪካኖቹ የሚረዱት ከሆነ የኢትዮጵያ መንግስት ማሸነፍ አይችልም። ራሻ እንኳን ዩክሬንን ማሸነፍ አልቻለችም። ምክንያቱም ዩክሬንን already ምዕራባውያን ስለሚደግፉት። አሁንም በኢትዮጵያ case ስንመጣ ኢትዮጵያ ደሃ አቅመቢስ አገር አሜሪካ የምትረዳውን ህወሓትን ማሸነፍ እንደማይችል፣ ያውም የተከዳ መንግስት፣ ምዕራባውያኑ የከዱት መንግስት ግን ደግሞ እንዳይሰራ functional እንዳይሆን ሽባ ያደረጉት መንግስት ማለት ነው። ሽባ ሆኗል። አይ በኢኮኖሚውም፣ በፖለቲካውም፣ በ military ውም ሽባ አድርገውታል። በዲፕሎማሲውም ሽባ አድርገውታል፣ ቆልፈውታል። በማዕቀብ አስፈራርተው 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 አሁን ሽባ አድርገውት ነው ለእርቅም በተፈለገው ጊዜ ያለ አንዳች ቅድመ ሁኔታ እደራደራለሁ እስከ ማለት ያደረሱት እነሱ ናቸው። ያ ማለት ምንድን ነው? Already ሽባ ስላደረጉት በቃ እርቅ እንዲፈልግ እና እርቅ እንዲመኝ አደረጉት። ያንን እርቅ ግን የሚያገኘው አይመስለኝም። እሱም ራሱ ከልቡ ላይሆን ይችላል ደግሞ በራሱ የውስጥ የፖለቲካ ሴራ ሳቢያ ደግሞ፣ ምክንያቱም እነሱ ራሳቸው የሚታሙበት ነገር አለ። ስርዓቱ ጸረ አማራ፣ ጸረ ትግሬ፣ ጸረ ሴሜቲክ፣ ጸረ ክርስቲያን ስብስብ ነው ተብሎ ስለሚታሰብ ጦርነቱን የራሱን ጠላቶች ደግሞ ለማጥፋት ይጠቀምበታል የሚልም ሀሳብ አለ። ስለዚህ ሁለተኛው ጋር ስንመጣ ብልጽግና ነው። ጦርነቱ የብልጽግና ነው። ብልጽግና ፓርቲ እንደተባለው ለውጥ አምጥቶ ስልጣን ተቆጣጥሮ ራሱን ከኢህአዴግ ወደ ብልጽግና አሸጋግሮ የሀገሪቷን ሁለመና ተቆጣጥሮ ስልጣንን ሙሉ በሙሉ 100% ይዞ በምርጫ አረጋግጦ ይችን ስልጣን ማጣጣም ጀምሯል። አሁን ይችን power ማጣጣም ጀምሯል። ይችን power ማጣት አይፈልግም። You see፣ ይህ ነው አሁን ለህወሓት ስልጣን መስጠት ወይም ደግሞ በህወሓት መሸነፍ እንደ ውርደት ነው የሚቆጠረው። ሁለተኛ ይሄ ብልጽግና የሚባለው ፓርቲ ደግሞ ሌላ element አለው በውስጡ አንድም የእምነት element አለው፣ ሁለተኛም ደግሞ የብሔር element አለው። የኦሮሞ ማህበረሰብ፣ ይሄ ማህበረሰብ ደግሞ ለ400 ዓመት በኢትዮጵያ ላይ ከፍተኛ ዘመቻ ሲያደርግ፣ ተቃውሞ ሲያደርግ በኢትዮጵያ ማዕከላዊ መንግስት ላይ ማለት ነው። አሁን ተሳክቶለት እጁ ላይ ስለገባ ይህንን ስልጣን ማጣት አይፈልግም። ስለዚህ ብልጽግና የፈራው ህወሓት ስልጣኔን ይነጥቀኛል ነው። ስለዚህ ጦርነቱ የማን ነው? አንደኛ የምዕራባውያን፣ ሁለተኛ የብልጽግና፣ ሶስተኛ የራሱ የህወሓት። ለሌሎችስ ለአማራውና ለሌላው ኢትዮጵያዊ ማህበረሰብ አንዳችም ጥቅምም ጉዳትም የለው። ጉዳት አለው፣ ጥቅም የለውም። ጥቅም የለውም፣ ጉዳት ግን አለው። ጥቅሙ ምንድን? ጥቅም የለውም የሚባለው ምንድን ነው? በዚህ ጦርነት አይጠቀምም ማንም፣ አማራም አይጠቀምም፣ የኢትዮጵያም ህዝብ አይጠቀምም፣ ሌላው ብሔር ብሔረሰብም አይጠቀምም። ይሄ ግልጽ ነው። ተጎጂም ይሆናል። ይህም ግልጽ ነው፣ ግልጽ ነው። ግን የሱ ነው ወይ? የሱ ነው ወይ? ጦርነቱ የሱ ነው ወይ? ይመለከታል ወይ ሲባል አይመለከተውም። አንድም የምዕራባውያን ስለሆነ አይመለከተውም። ሁለተኛም ብልጽግና የራሱን ስልጣን ለማደላደል ሲል የሚያደርገው ጦርነት ስለሆነ ሌላውን አይመለከትም። ብልጽግና ስልጣን ላይ ስላለ ለአማራው ምንድን ነው? ለአማራው ምንድን ነው? አማራው ተጠቀመ እንዴ? አማራው በለውጡም ተጎድቷል፣ በህወሓት ዘመንም ተጎድቷል። አሁንም ለውጡ ባመጣው ዳፋ የተጎዳውን አይተናል። መንግስትም ማዕከላዊ መንግስቱ እንደከዳው አይተናል። በጦርነትም ተጎድቶ አልረዳውም፣ ተፈናቅሎም አልረዳውም። 500 ቢሊዮን ዶላር የሚያክል ሀብት፣ 500 ቢሊዮን ብር የሚያክል ሀብት ወድሞ፣ የሁሉ ዩኒቨርሲቲ የሁሉ ሆስፒታል አልቆ፣ የሁሉ በመቶ ሺዎች የሚቆጠር ህዝብ ተፈናቅሎ ከማዕከላዊ መንግስቱ ያገኘው ምላሽ ኢምንት ነው፣ ኢምንት ነው። እንደውም ማዕከላዊ መንግስቱ የሚፈልገው ነው የመሰለው። ስለዚህ በመጀመሪያውም ተጎጂ ነው። አሁንም ደግሞ ሲመጣ አይመለከተውም፣ የሚመለከተው አይደለም። አማራዊ ጦርነት የሚመለከተው ጦርነት ራሱን ማግለል ነው ያለበት፣ አይመለከተውም ነው። ስለዚህ ተጎጂ የሚባለው አንደኛውና ዋነኛው አማራው ነው ማለት ነው። ሁለተኛው የራሱ የትግራይ ህዝብ ተጎጂ ነው። ህወሓት ለሚያደርጋቸው ጦርነቶች፣ ለሚያደርገው የፖለቲካ ትግል የራሱን ህዝብ ካልያዘ ምን አይነት ትግል ሊያደርግ ይችላል? ስለዚህ በዚህ አታሎም በውድም በግድም አድርጎ የትግራይን ህዝብ መጠቀሙ አይቀርም። ስለዚህ የትግራይ ህዝብ ተጎጂ ነው ማለት ይቻላል። ሌላው የኢትዮጵያ ኢኮኖሚ ነው። የኢትዮጵያ ህዝብ ሳይሆን የኢትዮጵያ ኢኮኖሚ ተጎጂ ነው በዚህ ጦርነት፣ በዚህ በድንቁርና ጦርነት የኢትዮጵያ ኢኮኖሚው ሲወድም ያው ጉዳት ያመጣል። ይሄ ምንም ትንታኔም አያስፈልገውም። ሌላው ወደ ምን ማድረግ ይቻላል ነው። መፍትሄው ምንድነው ነው? መፍትሄው ምን ሊሆን ይችላል? መፍትሄ ሊሆን የሚችለው ራሱ በንጹህ ልቦና ድርድር እንዲያደርግ መንግስት ማስገደድ ነው። ማስገደድ የህወሓት demand ኦች ይታወቃሉ። ያንን demand ማሟላት ነው። የመጀመሪያው demand ኡ ወልቃይት የሚለው ነው። ይሄ ነው በጣም critical ሆኖ የሚያጨቃጭቀውና የሚያከራክረው። ስለዚህ የወልቃይትን ጉዳይ ወልቃይት አካባቢ ያለው አስተዳደር እና የትግራዩ አመራር እንዲነጋገሩ ማድረግ ነው። ምክንያቱም ለወልቃይት ሲባል አገር መፍረስ አገር መታመስ የለበትም። 20 ስንት ዓመት 20፣ 30፣ 40 ዓመት እነዚህ ሰዎች አብረው ኖረውበታል። አሁንም እነሱን ማስታረቅና ማገናኘት የህወሓትን ጥያቄ በሚመልስ መልኩ ማቀራረብ የተሻለ ይሆናል። መንግስት ራሱ ማለትም ፌዴራል መንግስቱ ራሱ ወልቃይትን ከድል ከጦርነት በኋላ ህወሓትም ከተባረረ በኋላ ከተገፋ በኋላ ከጦርነቱና በአማራው አስተዳደር ስርም ከሆነ በኋላ አንደኛ ራሱ ፌዴራል መንግስቱ ለወልቃይት በጀት አልያዘለትም። ያ ማለት ምንድነው? በኪሳራ ነው እየተንቀሳቀሱ ያሉት እነዚህ አካላት ከሌላ በጀት ወስደው ነው ማለት የሌላ አይነት አሰራር ማለት ነው። ስለዚህ መንግስት ራሱ አላመነበትም በአማራው እጅ እንዲሆን። ያ ማለት ምንድነው? ነገ ላይ አሳልፎ የመስጠቱ ነገር ይኖራል ማለት ነው። አላመነበትም። የአማራው ማህበረሰብ እዛ እንዲሰፍርም አልፈለገም። እንዲሰፍር አልፈለገም። ከየትም ቦታ ላይ የሄዱ አማራዎች እንዳይሰፍሩ ተደርጓል እዛ ቦታ። ያ ማለት ምንድነው? ራሱ መንግስት ራሱ አላመነበትም በአማራ እጅ መሆኑን። ሌላው ራሱ ማዕከላዊ መንግስቱ ዛሬ ፌዴራል መንግስቱ እደራደራለሁ ያለምንም ቅድመ ሁኔታ ሲል በወልቃይትም ቢሆን ማለት ነው። ያለምንም ቅድመ ሁኔታ ማለት ይሄንንም ይጨምራል። ስለዚህ ወልቃይት ለወልቃይቴዎች አማራ ነህ ብሎ ባልወሰነበት ሁኔታ እና ነገ አሳልፎ መስጠቱ ላይቀር ዛሬ ህወሓቶችን ወልቃይት ጋር መደራደር እንደሚቻል ቢነገራቸው የሚስማሙበት ሁኔታ ወደዚህ ጦርነት እንዳንገባ የሚያደርግ እድል ይኖራል ተብሎ ይታሰባል። ግን ራሱ መንግስት ራሱ ይህን ጦርነት ለራሱ ምክንያት ይፈልገዋል ብለን እናምናለን። ምክንያቱም ማዕከላዊ መንግስቱ መጥቶ ላይይዝ ወይም ላያሸንፍ ይችል ይሆናል። ነገር ግን በውስጥ ቅድም እንደተጠቀሰው ከዚህ በፊት እንደተጠቀሰው ውስጥ ያለው የ political element ይህን ውድመት ሊፈልገው ይችላል። የአማራውን ውድመት፣ የዛን አካባቢ ውድመት ሊፈልገው ይችላል ቅድም እንደተባለው። ምክንያቱም እዚህ ጋር ያለው ራሱን ኩሽቲክ አድርጎ የሚቆጥር አስተዳደር እዛ ጋር ሁለቱም አማራና ትግሬ የሚባለውን ማህበረሰብ እርስ በርሳቸው እያፋጀ ማጋደልና population ኣቸውን መቀነስ፣ ኢኮኖሚ መሰረታቸውን ማናጋት በውስጥ እንግዲህ እንደ ዓላማ የያዙት ነገር ሊኖር ይችላል። ስለዚህ መፍትሄ ሊሆን የሚችለው ምንድነው? ወልቃይት ጋር ድርድር እንዲደረግ ማድረግ ነው። ወልቃይትን የሚያገኝ ከሆነ ወያኔ ህወሓት ወደዚህ ጦርነት ላይገባ ይችላል። ሌላው መሰረተ ልማት ይሟላልኝ የሚለው ነው። እሱን ማሟላት ነው። ምንም ችግር የለውም። መሰረተ ትምህርት፣ መሰረተ ልማት የሚባለው ነገር፣ በጀት የሚባለው ነገር ቀላል ነገር ነው። መብራት፣ ቴሌ ምናምን የሚባሉት ነገሮችን ይሄን የጠየቁት እንግዲህ አስፋራሱ ነው። መንግስትም ራሱ አልነገረንም። ስለዚህ ድብቅ ነገር ያለው ከመንግስት ነው ማለት ነው። ይህንን በወልቃይት ስም ወልቃይትን መያዣ አድርጎ ሁለቱ ህዝቦች እርስ በርስ እንዲተላለቁ የፈለገ አካል ዓለም አቀፋዊ እና ሀገር አቀፍ ኢትዮጵያ ውስጥ ያለ በተለይ አስተዳደሩን አሁን አዲሱን አስተዳደር የተቆጣጠረው ኃይል ማለት ነው ይፈልገዋል ብለን እናምናለን። በተረፈ አማራው ምን ማድረግ አለበት ነው አሁን የመጨረሻው ጥያቄ። ምክንያቱም አሁን በዚህ ጦርነት ላይ አማራውን ግባ እየተባለ ነው። አማራው ግባ ታገል ለሀገሬ የተደፈረብህ የተባለ ነው። እና በመጀመሪያ አንድ ነገር መናገር እንፈልጋለን ለዚህ ለፌዴራል መንግስቱና ለአማራ ክልላዊ መንግስት። በቀደመው ጦርነት የአማራው ማህበረሰብ አንድም ተክዷል፣ ሁለትም ደግሞ እንዲጠቃ ሆን ተብሎ በር ተከፍቶ ለወያኔ ተላልፎ ተሰጥቷል። የማዕከላዊ መንግስት አፈግፍጎ ህዝቡ ለወያኔ ተላልፎ ተሰጥቶ እንዲያልቅ ተደርጓል። አመራሮቹ በሙሉ ሸሽተው እንደ ወደ ሌላ አካባቢ እንደጠፉ ሁሉም የሚያውቀው ነው። ንጹሐን ናቸው ያለቁት። ሌላው አማራን ሲከላከል የነበረውን ፋኖን ማዕከላዊ መንግስቱም ሆነ የክልሉ የፖሊስ ተቋም፣ የፖሊስ ድርጅት፣ ፖሊሳዊ ድርጅት ማለት ነው፣ ልዩ ኃይሉ አዛዦቹ በተለይ በፊት የነበሩት እንዲነሱ ተደርጎ አዲስ ተዋቅሮ ፋኖን እያሳደደ እስር ቤት ሲከት ነበረ። እና ዛሬ ላይ ወያኔ ሲወርህ ናና ሙት ለሀገርህ ብሎ መጮህ ማላዘን ኢሞራላዊ ብቻ ሳይሆን ደደብነትና ድንቁርና እንደሆነ አለማወቃቸው በጣም የሚገርም ነው። ይህ በጣም አሳፋሪ ነው። የክልሉን አስተዳደርና የፌዴራል መንግስቱን አይናቸውን በጨው አጥበው ናና ሀገርህን ተከላከል፣ ሀገር ሲወረር አይ ይሄ ጦርነት የምዕራባውያንና የብልጽግና ነው ካልክ ለአማራው ምን ሆኖ ነው? አማራው ማድረግ ያለበት ምንድነው? መሸሽ ነው ያለበት፣ ማፈግፈግ ነው ያለበት። ህዝቡ እንደ ህዝብ መሰደድ ነው ያለበት። ትላንትም ተሰዷል፣ ዛሬም መሰደድ አለበት። በእነሱ ጦርነት፣ ዛሬ አሜሪካ በምትመራው ጦርነት አማራን መማገድ አይቻልም ነው። ማፈግፈግ ነው ያለበት፣ መሰደድ አለበት ወደ ቻለው ቦታ። ወደ ኤርትራ መሄድ ከቻለ ወደ ኤርትራ፣ ዓለም አቀፍ ይሆናል ጉዳዩ። የስደት ጉዳይ ዓለም አቀፍ ነው፣ መብትም ነው። አንድ አካባቢ የጦርነት ቀጠና ከሆነ ህዝቦች ይሰደዳሉ፣ ግልጽ ነው። ተሰደድ፣ ብርቅ ነው እንደ መሰደድ። ወደ ሱዳን ከቻልክ ወደ ሱዳን ሂድ። ወደ መሀል ሀገር መምጣትም ከቻልክ ወደ መሀል ሀገር ና፣ አለቀ። በመጀመሪያው ጊዜ፣ የመጀመሪያው ጦርነት ጊዜ የህልውና ጦርነት ነው። መንግስትም ህዝቡን አስተባብሮ ራሱን ለመከላከል ድንጋጤም ላይ ስለነበር የእውነት መከላከል ላይ ነበረ። ስለዚህ ያኔ ማህበረሰቡም መከላከሉ ተገቢ ነው። አሁን ግን ቁማር ነው። ምዕራፍ 1 ምዕራፍ 2 እያለ መንግስት ለከፋፈለው ጦርነት አማራ ሄዶ የሚቀቀልበት ምንድነው? የሚማገድበት ምክንያት ምንድነው ነው? በስመ ሀገር ግን ቁማር፣ አንድም የምዕራባውያን ጦርነት፣ ሁለትም የብልጽግናን ጦርነት፣ እነሱ ስልጣን ላይ ለመቆየት ምዕራባውያን ደግሞ የራሳቸውን ፍላጎት ለማስፈጸም፣ ሶስተኛ ደግሞ የአማራው ጠላቶች አማራ እንዲጠፋ ለሚያደርጉት ፍላጎት እሱን ለማስፈጸም። ስለዚህ ማፈግፈግ ካለብህ ማፈግፈግ ነው። ጦርነቱ እንደሆነ የሚያበቃ የሚራዘም ጦርነት ነው። ምክንያቱም አሜሪካኖች ህወሓትን ይረዳሉ። ይሄ already የታወቀ ነገር ነው። ሁለተኛ ወደ ጎረቤት ሀገር ስናይ ሩሲያ ኤርትራን እንደምትረዳ የታወቀ ነው። ስለዚህ የአሜሪካኖችና የራሻ ጦርነት ልክ ሌላ ቦታ እንደሚካሄደው proxy war እንደተባለው አሜሪካኖች ዩክሬንን እየረዱ ራሻ እንዳስደበደቡት አሁን ደግሞ ወያኔ በአሜሪካ እየተረዳ ኤርትራን እንዲወር ቀይ ባህር አካባቢም ተጽዕኖ እንዲፈጥር እያደረጉት ስለሆነ በአሜሪካን ጦርነት ላይ አማራው ባይገባ ጥሩ ነው። ምክንያቱም ባዶ እጁን ምንም ሳይኖረው መማገድ የጥይት ራት መሆን አስፈላጊ ስላልሆነ ይህን አልፎ አማራው ዋጋለሁ ካለ፣ እሳተፋለሁ ካለ፣ አግዛለሁ ካለ ያው በራሱ እንደፈረደ መታወቅ አለበት። ፌዴራል መንግስቱ ራሱ ከዚህ በፊት ያን ሁሉ መስዋዕትነት የከፈለውን ፋኖ እንኳን ከመሸለም ይልቅ እስር ቤት ነው የከተተው። አሳደደው እንጂ ክላሽ ዘረፈኝ አለ እንጂ ዘራፊ ነህ ሌባ ነህ አለ እንጂ ሽልማት አልሰጠህም። ያ ማለት ምንድን ነው? እያስፈቀድክ ራስን መከላከል፣ የት መዝመት እንዳለብህ እየተነገረህ ታዛዥ ሆነህ በሴራ ፖለቲካ አሳልፎ እየሰጠህ እየማገደህ መንቀሳቀስ ይሄ ድንቁርና አለማወቅና በራስ ላይ የሞት ፍርድ መፍረድ ስለሆነ ተገቢ አይሆንም። ሌላው ጉዳይ የአማራው ኃይል አማራ ውስጥ እንቀሳቀሳለሁ ያለ ኃይል ካለ፣ የታጠቀ ካለ ራሱን ነፃ አድርጎ በአንድ ነፃ ግዛት ውስጥ መቆየት ነው ያለበት። አሁን በነፃ ግዛት ውስጥ በሆነ አካባቢ ወይ እዚሁ ኢትዮጵያ ውስጥ አማራ ክልል አንድ ቦታ ወይንም ደግሞ ኤርትራ ውስጥ ወይም ደግሞ ሱዳን ውስጥ። ምክንያቱም ነገ አማራን ለማጥፋት፣ ምክንያቱም መንግስትም ራሱ አይታመንም፣ መንግስት አይታመንም። ከዚህ በፊት ከሸኔ ጋር እየተመሳጠረ አማራውን እንዳስፈጀው እንዳፈናቀለው አይተናል። ይሄ የመንግስት እጁ እንዳለበት ራሱ መንግስት በቀጥታም በተዘዋዋሪ ያመነው ጉዳይ ስለሆነ ክርክር ውስጥ የሚገባ ነገር አይደለም። ስለዚህ አሁንም ያ ነገር እንዳይከሰት ራሱ ከመንግስት assign የተደረጉ ሰዎች ከወያኔ ጋር ሆነው አማራውን እንዲያጠፉ የሚደረግበት ሁኔታ ሊኖር ስለሚችል ይሲ፣ ሁለተኛ ራሱ መንግስት እያፈገፈገ ህዝቡን አሳልፎ ሊሰጠውና ሊያስማግደው የሚችልበት ሁኔታ ሊኖር ስለሚችል፣ ሶስተኛ ይህ የአማራ ማህበረሰብ ያልታጠቀ ያልተደራጀ ከመሆኑ አንጻር ለጥቃት መጋለጡ እድሉ ከፍተኛ ስለሆነ እዚህ ጦርነት ላይ መሳተፍ አያስፈልገውም። እሳተፋለሁ ባለ የአማራና የክርስትና ነገር ያበቃል ማለት ነው። ይሄ ደግሞ የጠላቶቻችን የመጨረሻው chapter ይሆናል ማለት ነው። የእቅዳቸው የመጽሐፋቸው የመጨረሻው ምዕራፍ ይሆናል። እንግዲህ ምን መደረግ አለበት? ምን መደረግ አለበት አሁን ላይ? አንደኛ ራሱ ማዕከላዊ መንግስቱ እርቁን ለእርቅ እንዲሰራ pressurize ማድረግ ነው የመጀመሪያው ነገር። ራሱን መንግስትን ማስገደድ ነው። በቃ እርቅ ያድርግ። ለወልቃይት ሲባል ህዝብ ማለቅ የለበትም፣ አገር መበተን የለበትም። ሁለተኛ ራሱ ለውጥ ተብዬው ለውጥ ራሱ የለውጥ ምክንያት የሆነውን ጥያቄ መፍትሄ ስላላመጣ እንደውም ከዛ ከነበሩት ከህወሓት መራሹ ኢህአዴግ የባሰ ሁኔታ ስለተፈጠረ እነዚህ ሰዎች እርቅ ቢያደርጉ፣ ሁለተኛ ህወሓቶችን ምናልባት ስልጣን የሚፈልጉም ከሆነ share ማድረግ የሚፈልጉ ከሆነ እሱንም መቀበል መቻል አለበት የፌዴራል መንግስት። ለተቃዋሚዎቹ ለነ ኦነግ ለነ ግንቦት ሰባት ስልጣን እስካጋራ ድረስ እነሱንም ማጋራት ካለበት ያጋራ፣ ለሀገር ሲባል ማለት ነው፣ ሌላ ሴራ ከሌለው። ግን ራሱ ፌዴራል መንግስቱ ዛሬ ስልጣኑን የተቆጣጠረው ኦህዴድ መራሹ ኦሮሞ መራሹ የኦሮሞ ብልጽግና ኃይል ከዚህ በኋላ ስልጣን አሳልፎ መስጠት አይፈልግም። ስልጣኑ እንዲመጡበት አይፈልግም። እሱ ደግሞ የራሱን የ100 ዓመት የምናምን የምናምን calculation ሰርቶ ስለመጣ ያችን ጥያቄ አይፈልጋትም። እንኳን ህወሓትን ሊያመጣ እዚህ አብሮት ለውጥ ያመጣውንም አማራንም አባሮ ለብቻው ስልጣን ይዟል። በመሆኑም ከምር ከምር እርቅ የሚፈልግ ከሆነ፣ ሰላም የሚፈልግ ከሆነ መንግስት አንደኛ ወልቃይት ላይ ድርድር ይደረግ፣ ሁለተኛ ስልጣን share ይደረግ፣ ሶስተኛ መሰረተ ልማት ይስተካከል የተባለው ነገር ላይ በቅንነት ቶሎ መጀመር። ሌላው ጉዳይ ምናልባት ህወሓቶች ራያ ሊሉ ይችላሉ። የራያ ጉዳይ እዚህ ላይ ህዝብ ማወቅ ያለበት መንግስትም ህወሓቶችም ሌሎችም የፖለቲካ ቡድኖች ማወቅ ያለባቸው ምንድን ነው? ራያ አንድም አማራ ነኝ ይላል በዚህ በኩል፣ ሁለትም ደግሞ ትግሬ ነኝ ይላል። ትግሬዎች የኛ ነው ይላሉ። ለመሆኑ አማራ የማን ነው? ራያ የማን ነው? የአማራ ነው ወይስ የትግሬ ነው? በጣም በሚገርም ሁኔታ በሚገርማችሁ ሁኔታ ራያ የኦሮሞ ነው። ነገ ራያ ኬኛ መባሉ አይቀርም፣ አትጠራጠሩ። ሰላም ቢወርድ ወይ ደግሞ የአማራ ክልል ሆኖ ቢቀጥል ራያን ራሱ ክልል አድርጎ መንግስት በኦሮሞ ተጽዕኖ ያለበት ክልል እንደሚፈጥር አትጠራጠሩ። ግን ዛሬ አማራና ትግሬ ይጫረስበታል። እኛ አማራ ነን፣ እኛ አማራ ነን፣ እኛ ትግሬ ነን። ራያ ኦሮሞ ነው፣ ኦሮሞ ነው፣ ቃሉም ኦሮሞ ነው። አያችሁ መባሉ አይቀርም ነገ ላይ። ዛሬ አማራ ነኝ ያለው ነገ ደግሞ እንደውም አማራ አይደለሁም እኛ ልዩ ነን ክልል ይገባናል የሚል ጥያቄ ራሱ በመንግስት ሰዎች እየተካሄደ ነው፣ እየተቀነቀነ ነው። ስለዚህ በራያ ምክንያት መተላለቅ አስፈላጊ አይደለም፣ አስፈላጊ አይደለም። ለዚህ ነው እንግዲህ ይሄ ጦርነት አላስፈላጊ ነው፣ ይሄ ጦርነት አውዳሚ ነው፣ የድንቁርና ነው፣ ኢኮኖሚ ይበላል።
ሌሎች እንደሚሉት አይደለም። ይሄ በ reason ነው። በ reason ምክንያቱ ምንድን ነው? ጦርነት መጥፎ መሆኑን መቼም ማንም ያውቃል። ይሄ ግልጽ ነው። ግን ችግሩን ሁሉም ጣት ይጠቁማል። በመንግስት በኩል ያለው ያኛው ኃይል ነው ይላል፣ ያኛው ኃይል ደግሞ ይሄኛው ነው ይላል። ስለዚህ ችግሩ የቱ ጋር ነው? ማን ነው ደንቆሮው? ማን ነው ክፉ? ማን ነው ሴረኛው? ሁለቱንም እንፈትናቸው። መንግስትን የምንፈትነው፣ ያኛውን የምንፈትነው። እንግዲህ ጉዳዮችን አይተናል። ለውጡ ምን እንደሆነ አይተናል። Fail ማድረጉን አይተናል። የተከፋ ኃይል እንዳለ መሆኑን አይተናል። ከለውጡ በኋላ የመጣ የተጎዳ ማህበረሰብ። ስለዚህ ለውጡ successful አይደለም። የቃዠነውም ወይንም ደግሞ ያለምነውን የሚጨበጥ ይሁን የማይጨበጥ ህልም ማሳካት እንዳልተቻለ ታይቷል። Fail አድርጓል። Fail ካደረገ ደግሞ እንደገና ወደ ነበረው ይቅርታ ተደራርጎ ይቅርታ ተጠያይቆ ወደ ነበረ ነገር መመለስ ያስፈልጋል ማለት ነው። ድጋሚ አንዴ ካፈርኩ አይመልሰኝ ብሎ በጥፋት ላይ ጥፋት መደረብ ግን ይሄ በጣም አሳፋሪና የመጨረሻው የድንቁርና ደረጃ ሆኖ ይገኛል። በታሪክም ተጠያቂ እንሆናለን። ለዓለም አቀፉ ማህበረሰብ መሳቂያ እንሆናለን። ስለዚህ ቀላል ነው። አሁን ወደ ጦርነት መግባት አያስፈልግም። እንዳንገባ ደግሞ የነዛ ጥያቄዎች ነው እኛ መመለስ ያለብን። እኛ አይደለንም እነሱ እንዲመልሱልን አይደለም፣ እኛ ጋር ነው ያለው፣ ኳሱ ያለው እኛ ጋር ነው። እነሱ ይሄን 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 እንፈልጋለን ይላሉ። ያንን ማሟላት ነው። የማንችለው ነገር አለ ወይ? የማንችለው ነገር የለም። እንደተባለው የሚጠይቁት ጥያቄዎች ጥቂት ናቸው። እኛ የከበደን እውነት ለመናገር የሁለቱ አካባቢዎች ናቸው፣ የወልቃይትና የራያ። እነሱ ምን እንደሆኑ አይተናል። በእነሱ መጋጨት እንደሌለብን አይተናል። እነሱን ምክንያት አድርጎ ህዝብ ማስጨረስ ግን ህዝብን ለመፍጀት ካልሆነ፣ ህዝብን ለማስፈጀት ካልሆነ፣ ethnic cleansing ካልሆነ፣ you see፣ አሁን በዚህ በኦነግ ሸኔ በተለያዩ የኦሮሚያ አካባቢዎች ያሉትን አማራዎች ethnically cleanse ሲያደርግ ነበር፣ ሲገል ሲጨፈጭፍ ነበር። Ethnic cleansing ነው። እዛ ያለውን አማራ ክልል ውስጥ ያለውን ደግሞ ጦርነቶቹን በሙሉ ወደ አማራ ክልል ውስጥ እየጎተትክ እዛ አካባቢ ያለው የምታጸዳ ከሆነ ethnic cleansing ነው ማለት ነው። Ethnic cleansing ከሆነ ደግሞ ወንጀል ነው፣ ግን በጥበብ እያደረጉት ነው ማለት ነው። እርቁን ካልፈለጉት ደግሞ ይህንን የሚፈልገው አካል ነው ለወንጀሉ ተጠያቂ የሚሆነው ማለት ነው። መንግስትም ከሆነ መንግስት መጠየቅ አለበት። ከህግ ተደብቀው የሚፈጽሙት ጥፋት ስለሚሆን ይህን ነገር ሁሉም ሰው አስተውሎ pressurize ማድረግ አለበት። መንግስትም ላይ pressurize ማድረግ አለበት። እነዛም ኃይሎች ጋር የትግራይ ህዝብ አንድም እዛ ያለው ለህወሓት ዝም ብሎ support ማድረግ ብቻ ሳይሆን እዚህም ያለው ደግሞ ከመንግስት ጋር እንዲለጠፍ ሳይሆን እነሱም የትግራዩንም elite ኡን ያንን ህወሓቱንም ማስገደድ፣ እዚህ ያለው ማህበረሰብ እነዚህም ብልጽግና ተብየውንም ድርጅት ማስገደድ ማሳመን ያስፈልጋቸዋል ማለት ነው። ህዝቡም ራሱ feeling ኡን ዝም ብሎ በስሜት እየተነዳ ሀገራችን ተወረረ፣ ገለመሌ ተነስ፣ ስንቅን ትቋጠራለህ ወይ ጸብ ያለሽ በዳቦ ከማድረግ ሌላ ጠላት ፈልግ። ሌላ ጠላት ግብጽ ነው ጠላት፣ ሱዳን ነው ጠላት፣ ጣሊያን፣ እንግሊዝ፣ አሜሪካ ነው ጠላት። ጠላት እያለህ የገዛ ወንድምህን ጠላት ለማድረግ አትግፋው፣ አትግፋው። ዳቦ ቆሎ ለመቁላትም አትቸኩል። ቋንጣ ለመስራትም ፍርፍር ለመስራትም ድርቆሽ ለማዘጋጀትም አትቸኩል። በመጀመሪያ በእርቅ የሚፈታ ከሆነ በእርቅ ማንም ሳይለፋ ኢኮኖሚ ሳይወድም ሰው አንዲት እንኳን ህይወት ሳትጠፋ መፍትሄ የሚያገኝ ከሆነ ያንን ነው ቅድሚያ መስጠት ያለብህ እንጂ እያጨበጨብክ ተደፈርን እንዲሆንን ተዋረድን፣ ከተዋረድን ቆይተናል፣ ከተደፈርን ቆይተናል፣ መቀለጃ ሆነናል፣ የዓለም መሳቂያ ሆነናል። ግን ይሄ መሳቂያ መሆን መዋረድ ይብቃ ነው። አሁን የሚበቃው ደግሞ እውነተኛ እርቅ በማድረግ ከልብ ከልብ በማስመሰል በማጭበርበር አይደለም። ሁለቱ አካላት ናቸው አሁን ችግሩ ያለው በብልጽግና በቀደመው ኢህአዴግና በህወሓት መካከል በአንድ ፓርቲ የቤተሰብ issue ነው፣ ተከዳዳን ነው ጉዳዩ። እነዚህ የሰሩትን ስራ ስለሚያውቁ ያ እንዲቀርብ ስላልፈለጉ ነው። ግን እነዚህ ራሳቸው ቃል የገቡትን ነገር አልፈጸሙም። ስለዚህ ድሮ ለጠፋው ነገር የኢትዮጵያ ማህበረሰብ የኢትዮጵያ ህዝብ ይቅርታ ያደርግላቸዋል። ሁለቱ ግን እርቅ አድርገው ያኛው በሚስማማበት መልኩ ወደ ፌዴራል መንግስት ውስጥ እንዲካተት በማድረግ ጥያቄው እንዲመለስ በማድረግ እነዚህን ጦርነቶች እናጥፋ። ሁለተኛ እዚህም እዛም ያለው ኃይል የኢትዮጵያ ኃይል ነው። እርስ በርሱ ከሚጠፋፋ ይልቅ ወደ ጠላት ለዛ ነው መስራት ያለበት። ሽማግሌ ካለ ይህን ነው መስራት ያለበት። የሃይማኖት ተቋማት ካሉ ይህን ነው መስራት ያለባቸው። ሴረኛ ስለሆኑ ነው እነሱ። ሽማግሌዎቹ ሴረኛ ናቸው። የሃይማኖት ተቋማቶቹ ሴረኛ ናቸው፣ ሆዳም ናቸው። በበሉት ነው የሚጮሁት። ጋዜጠኞቹ እንደዛው ናቸው፣ ለበሉት ነው የሚጮሁት። ምሁራኖቹ እንደዛ ናቸው፣ ለበሉት ነው የሚጮሁት። ለዛ ነው እንጂ እነዚህ አካላት ሁለቱን አካላት ማሳመንና ነገሩን ወደ ሰላም ማምጣት ቀላል ነው። ከልብ ካለቀሱ እምባ አይገድም ነው። አንድ ሰው ይህንን ስራ ሊሰራ ይችላል። አንድ ግለሰብ ወይ አንድ ወንድ ወይ አንድ ሴት። ሃይማኖት አባት ስለሆንክ አይደለም፣ ምሁር ስለሆንክ አይደለም፣ ዶክተር ፕሮፌሰር ስለሆንክ አይደለም። ዶክተርና ፕሮፌሰር ሆነህ የልቂት መናፍስት ልትሆን ትችላለህ። የልቂት አሁንም እያቀጣጠሉ ያሉት እንደዛ ነው። በለው በለው ነው፣ በለው በለው። የበለው ዘመን ማብቃት አለበት፣ መቆም አለበት። ጦርነቱ መገታት አለበት። ከዚህ በኋላ አንድም ሰው መሞት የለበትም። ኢኮኖሚ መውደም የለበትም። ማህበረሰቡም ሌላ ለጦርነት ዝግጅት ሲባል ካለችው ጥሪቱ ላይ አፍስሶ እንደገና ሰው ለመማገድና ሰው ለማስጨረስ መዋል የለበትም። ጉዳዩ በእርቅ የሚፈታ ነው። በእርቅ ይፈታል፣ በእውነተኛ እርቅ። ስለዚህ አሸማጋይ ሊሆን የሚችል ሰው መኖር አለበት፣ መፈጠር አለበት፣ መፈለግ አለበት። ጉዳዩን ይህን አሸማጋዩ ደግሞ biased እንዳይሆን reality ውን ማወቅ አለበት፣ ፖለቲካውን ማወቅ አለበት። አሁን የመጣው ነገር ለውጡ fail ማድረጉን፣ ለውጡ ምን አቅዶ እንደነበረ ግን በኋላ አለመሳካቱን፣ ለሀገር እንዳልጠቀመ፣ ከዚህ በኋላ ደግሞ የሚመጣው ነገር ጉዳት መሆኑ፣ ሀገር ሊፈርስ እንደሚችል፣ ጉዳዩን አሜሪካኖች የውጭ ጉዳይ ዓለም አቀፍ መሆኑ፣ ይሄ ደግሞ የማይበርድ መሆኑ፣ ትልልቁ የሚቀጥል መሆኑ፣ የኢትዮጵያ ማህበረሰብ ደግሞ እዚህም ያለው መከፋፈሉን ይሄ በግልጽ መታወቅ አለበት። የኢትዮጵያ ማህበረሰብ ከለውጡ በፊት እንደነበረው አይደለም ስሜቱ። አሁን በመንግስት ላይ ከፍተኛ ጥርጣሬ አለው። በተለይ የአማራው ማህበረሰብና ክርስቲያኑ ማህበረሰብ ተጎድቶ አይቶታል። ሻጥር ሲሰራበት አይቷል። ሲጨፈጨፍ አይቷል። ስለዚህ መንግስት ላይ እምነት የለውም። እምነት ስለሌለው አንድ ነን፣ ችግር ሲፈጠር አንድ መሆን አለብን በሚል ማጭበርበሪያ በዚህ biased ሳይሆን fail አድርጓል። እንዲህ አይነት አደጋዎች አሉ። ማህበረሰብ ከፍቶታል። እነዛን ሁላ እኮ እነሱ ጥሩ ነበሩ ማለት ደረጃ የተደረሰበት ጊዜ ነው ያለ ነው። ይሄ የታወቀ ነገር ነው። ስለዚህ እነሱም ስልጣን ላይ ያለውም አካል ማህበረሰቡ እንደተፋው እንደተጠራጠረው አውቆ ወደ አውዳሚ ጦርነት ባይገባ ጥሩ ነው። የጸጥታ ኃይልም እንደዛው ይወቀው። ምክንያቱም ፖለቲካውን የተቆጣጠረው አካል ሴራ ይዞ ነው የሚጫወተው። ይህ ለመከላከያውም ለጸጥታ ኃይሉም አይጠቅምም። ምክንያቱም ፖለቲካ ላይ ሴራ ካለ ሰራዊቱንም ታስፈጀዋለህ፣ ታስጨርሰዋለህ፣ አላስፈላጊ መስዋዕትነት ታስከፍለዋለህ። እነዚህ ቅድም የዘረዘርናቸው ነገሮች ትክክል ናቸው፣ ትክክል አይደሉም? የለውጡ ዓላማ መጀመሪያ ከለውጥ በፊት የነበረው ጥያቄ ከለውጡ በኋላ ተመለሰ አልተመለሰም? የማህበረሰብ ጥያቄ ተመልሷል አልተመለሰም? ለተቃውሞ ምክንያት የነበሩት ነገሮች ተመልሰዋል አልተመለሱም? አሁን ያለው ሁኔታ ኢህአዴግ የጀመረውን ነው የቀጠለው። ይሄ ምንም አንዳችም ለውጥ እንደውም የባሰ ነገር ሆነ። ከኢህአዴጉ እንደውም የባሰ ነገር ጨመረበት፣ መጥፎ ነገር። ይሄ እንደውም በዛን ጊዜ የምናያቸው ጥሩ ነገሮች ጠፍተው ሌላ መጥፎ ነገር ጨምሮ ነው ዛሬ እርስ በርሱ እያፋጀ መፈጃጀት፣ ethnic cleansing ያን ጊዜ አናውቅም። አሁን ነው ethnic cleansing የሚባል ነገር እያየን ያለ ነው። ስለዚህ ይሄ ነገር fail ያደረገ ከሆነ የጸጥታ ኃይሉን መስዋዕትነት መክፈል አላስፈላጊ። ይሄ ኃይላችን እኮ ነገ ለግብጽ፣ ነገ ለሱዳን፣ ነገ ለዚህ ለአልሸባብ በሶማሊያ በኩል ለሚመጣ ለሰላም ማስከበር ዓለም አቀፍ ኢትዮጵያን ትልቅ ሊያደርግ የሚችል ነው። ይህን ነገር መፍታት የምንችል ሽምግልናው ከጸጥታ ኃይሉም ሊመጣ ይችላል። ከዛ ውስጥ ያለ ሰው ሊያመጣውም ይችላል። የውጭም ሰው ከሆነ ያምጣው። ይህ በድርድር አደራዳሪ የውጭ አንፈልግም አፍሪካ ገለመሌ ምናምን በሚለው በማጭበርበሪያ ምክንያት፣ በስንኩል በማስመሰያ በውሸት በሸፍጥ ሰንካላ ምክንያት እየፈለክ ላለመታረቅ ጥረት ማድረግ ተገቢ አይደለም። ይሄ የአጋዚያን ወቅታዊ አቋም ነው። በነሐሴ ወር የቀረበ ግጭቱ እንደጀመረ፣ ግጭቱ ጀምሯል። አሁን ቆቦ አካባቢ አንዳንድ ሁኔታዎች እየተሰሙ ነው። ወደ ባሰ ደረጃ ሳይደርስ መፍትሄ እንዲሰጠው ሲባል ይህንን ነገር ማህበረሰብ፣ ሀገር፣ መንግስት፣ ተቃዋሚ፣ ፖለቲከኛ፣ ጋዜጠኛ ሁሉ እንዲያስተውለው እንዲያስብበት የተደረገ ጥረት ነው። ነሐሴ 2014 ዓመተ ምህረት አግዓዛያን